ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም ተመለሳችሁ። So ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ የምናየው ስለ freelancing ነው የምናየው። So ማንነቱን ምን እንደሆነና ለመጀመር እንደ ጀማሪ ምን ምን እንደሚያስፈልገን አብረን እናያለን። ቪዲዮን ሳትጀምር subscribe ማድረግ እንዳይረሳ። So ከ freelancing ን ከማንነቱ እንጀምራለን። ስጀምር freelancing ማለት ምን ማለት ነው ከሚለው እንጀምራለን ማለት ነው። So freelancing የምንለው የሆነ ድርጅት ውስጥ ወይ ደግሞ የሆነ ተቋም ውስጥ መስራት ሳይጠበቅብን የራሳችን ስራ በራሳችን ወይ የፈለግነውን ስራ ራሳችን እንደ መስራት ነው ማለት ነው። ይህም ደግሞ የሚሆነው እኛ መስራት እስከቻልን ድረስ፣ አቅሙ አለን ብለን እስካመንነው ድረስ፣ የቻልነውን ያክል ብዙ አይነት ስራዎችን፣ ብዙ አይነት client ኦችን በመያዝ ራሳችን የምንሰራ ስራ ነው ማለት ነው። Freelancing ላይ የሚሰሩ ስራዎች ደግሞ ማለትም ወይ ደግሞ offer ልናደርጋቸው የምንችላቸው ስራዎች ደግሞ ኦንላይን ላይ ሊሰሩ የሚችሉ አይነት ስራዎች ነው መሆን ያለበት። ማለት ኦንላይን ላይ የሚሰሩ ስራዎች ስንል writing ሊሆን ይችላል፣ ዲዛይን ማድረግ ሊሆን ይችላል፣ video editing ሊሆን ይችላል፣ እንዲሁም ደግሞ coding ሊሆን ይችላል። ሌላኛው ደግሞ translation ሊሆን ይችላል። ማለት ከአንድ ቋንቋ ወደ ሌላ ቋንቋ translate እንደማድረግ ማለት ነው። አንድ ባንድ እናያለን ካስፈለገ። ሌላ ደግሞ data entry የሚባልም አለ። ብቻ ምንድነው offer ልናደርጋቸው የምንችላቸው ኦንላይን ላይ ሊሰሩ የሚችሉ አይነት ስራዎችን ይሆናል ማለት ነው። በ freelancing ልናገኛቸው የምንችላቸው ስራዎች writing፣ ያው writing አንዳንድ writing የሚሰሩ ወይ ደግሞ የሚጻፉ አይነት ይኖራሉ። ዲዛይን ያው anything design ማድረግ ሊሆን ይችላል። Video editing እናውቃለን፣ coding እንደዛ፣ translation ብለናል። ብቻ እነዚህ ማለት እነዚህ ብቻ ናቸው ማለት ሳይሆን እንደነዚህ አይነት ስራዎችን ኦንላይን ላይ የሚሰሩ አይነቶችን ነው offer የምናደርጋቸው የምናገኛቸው ማለት ነው። So freelancer ሆነን ለመስራት ብዙ ከኛ የሚጠበቁ ነገሮች አሉ። መጀመሪያ እንዳልነው ማወቅ ያው freelancing ምን እንደሆነ ማወቅ ነው። እንደ ጀማሪ ምን አይነት ስራዎች ደግሞ እንዳሉ አሁን እንዳልነው አሁን እዚህ ጋር እንዳየናቸው ምን ምን አይነት ስራዎች እንደምናገኛቸው ማወቅ ነው። ይሄን ካወቅን ሌላ ደግሞ ማወቅ የሚጠበቅብን የክፍያ አደራረግ ወይ ደግሞ ክፍያ እንዴት መቀበል እንደምንችል። ለምሳሌ አንድ ሰው translation ላይ ሰርቶ ክፍያ እንዴት ልቀበል ብሎ ካሰበ እሱንም ማየት ወይ ደግሞ ማወቅ ያስፈልጋል ማለት ነው። ክፍያዎች ወይ ደግሞ client ኦች ብዙ ጊዜ ክፍያ የሚሰጡን ወይ per project ሊሆን ይችላል፣ ወይ ደግሞ per hour ሊሆን ይችላል፣ ወይ ደግሞ per task ሊሆን ይችላል። በእነዚህ በሶስቱ ክፍያ ይፈጸማል ማለት ነው። ቅድም እንዳነሳነው freelancer ሆነን መስራት እንችላለን ብለን ሰዓቱን ካለን፣ ራሳችን እንዴት manage እንዳለብን የምናውቅ ከሆነ እና ደግሞ ሰፊ የሆነ schedule ካለን የተለያየ አይነት ስራዎችን ከተለያዩ አይነት ሀገራት፣ ከኤሽያ ሊሆን ይችላል፣ ከአሜሪካ፣ ከአፍሪካ ሀገራት፣ everywhere ከዚህ ዓለም ላይ ካሉ ሀገራት client ኦችን ወስደን መስራት እንችላለን ማለት ነው። ይሄኛውም ደግሞ ስንሰራ እንዴት ነው? በራሳችን schedule በራሳችን አሰራር ዘዴ ነው ማለት ነው። ስራዎቹን ተቀብለን ባልነው ጊዜ ውስጥ ደግሞ ስራዎቹን የምናስረክበው ማለት ነው። ይሄ እኛ ላይ more የእኛ ስራ ስለሆነ ቅድም ብለናል። Freelancing ዋነኛ ከትርጉሙ ራሱ ስንነሳ ለራሳችን ራሳችን አለቃ ሆነን እንደ መስራት ነው። ማንም አይነት ምንም አይነት አለቃ እኛን የሚቆጣጠረን የሚያዘን የለም፣ እራሳችን ነን ማለት ነው። ሁሉንም ነገር handle የምናደርገው። So ራሳችን ተማምነን ጊዜ ካለን እና ደግሞ መስራት እንችላለን ካለን ብዙ አይነት ስራዎችን በአንዴ መስራት እንችላለን ማለት ነው። So አሁን እስከ freelancing ሆነን እንስራ ብለን ከላይ ማንሳት ጀምረን ነበረ። ስለ ማንነቱ ትንሽ ካወቅን፣ ከዛም በኋላ ደግሞ ስራዎቹን እንዴት እናገኝ የሚሉትን ነገሮች ካወቅን፣ የክፍያ አፈጻጸሙን ካወቅን፣ ቀጥሎ ደግሞ ወደ ስራው ቀጥታ ለመግባት እና ስራውን ለመጀመር ከኛ የሚጠበቁ ነገሮች አሉ። So ከኛ የሚጠበቁ ነገሮች ውስጥ የመጀመሪያው skill ነው።
ምን አይነት skill አለን ብለን skill ኣችንን መለየት ማለት ምን መስራት እንችላለን፣ ምን ብሰራ ውጤታማ ሆናለሁ እና ምን ላይ ጎበዝ ነኝ የምለውን skill ኣችንን ማወቅ የመጀመሪያው ነው ማለት ነው። ስለዚህ skill ኣችንን ለይተን ማወቅ ነው ማለት ነው። ለምሳሌ skill ኣችን ስንል ምን መስራት እችላለሁ ከሚሉት skill ኦች ስናይ skill ምንድን ናቸው የሚሉትን ራሱ ግራ ከገባን ለምሳሌ content writing ሊሆን ይችላል። የተለያዩ blogger ኦች፣ የተለያዩ content creators ማለት እንደ YouTube የሚሰሩ ሰዎች፣ የተለያዩ ሚዲያ ላይ ያሉ ሰዎች content የሚጽፍላቸው የሚያዘጋጅላቸው ሰው ይፈልጋሉ። So አንዱ content writing ሊሆን ይችላል። ሌላ translation ሊሆን ይችላል። ቅድም እንዳልነው ለምሳሌ ከአማርኛ ማለት በጣም እንችላለን ብለን ያመንበት ቋንቋ እና በራሳችን መተማመን ካለን ላይ ቋንቋ ላይ ለምሳሌ ከአማርኛ ወደ እንግሊዝኛ ሊሆን ይችላል። ከእንግሊዝኛ ወደ አማርኛ ሊሆን ይችላል። ከእንግሊዝኛ ወደ አፋን ኦሮሞ ሊሆን ይችላል። ወደ ተለያዩ ቋንቋዎች በጣም ወደ ሰፊ ወደ ፈረንሳይኛም ሊሆን ይችላል translation መስራት ማለት ነው። ሌላኛው graphic designer መሆን ሊሆን ይችላል ወይ ደግሞ graphic designing ማለት ነው። ይሄ ደግሞ ፖስተሮችን ማዘጋጀት፣ business card ኦችን ማዘጋጀት፣ የተለያዩ አይነቶችን graphic design እውቀት የሚፈልጉትን መስራት ሊሆን ይችላል። Social media management፣ website development፣ ብዙ በጣም ብዙ ብዙ አይነት skill ኦች አሉ ማለት ነው። ከነዚህ ውስጥ እኔ ምኑ ላይ የቱ ላይ ብሰራ እችላለሁ ወይ ደግሞ እኔ የቱ skill ነው more ውጤታማ የሚያደርገኝ፣ client ኦችን ማስደሰት የምችለው እና አሪፍ ስራ ለቀጣዩም ስራ client ኦቼ ወደ እኔ እንዲመጡ ማድረግ የምችለው የትኛውን ብሰራ ነው፣ የትኛው skill ኤ ነው ብለን skill ኣችንን መለየት ማለት ነው። Skill ከሌለንም ደግሞ መማር እንችላለን። ጊዜ ወስደን freelancing ስራው በቃ ዋነኛውና ልንሰራ የምንችለው skill ነው ብለናል። ስለዚህ ምን ማድረግ እንችላለን? ጊዜ ወስደን በዚህ መስራት የምንፈልግ ከሆነ አንድ ወርም ሊሆን ይችላል፣ 2 ወርም ሊሆን ይችላል፣ የተወሰኑ ወራትን ትምህርት መውሰድ ማለት የተለያዩ website ኦች አሉ። ብዙ አይነት skill ኣችንን ማሳደግ፣ ትንሽ ያለንን ማሳደግ፣ ምንም የማናውቀውም ደግሞ ልናውቅበት የምንችላቸው ብዙ አይነት website ኦች አሉ፣ YouTube ቪዲዮዎችም አሉ። እነዛን እያየን skill develop ማድረግ ነው ማለት ነው። ከዛም በኋላ ቀጥታ ወደዚህ ስራ መግባት እንችላለን ማለት ነው። So የመጀመሪያው ቅድም እንዳልነው ስራ freelancing ካወቅን፣ ሌላ ደግሞ ክፍያው አፈጻጸሙን ካወቅን፣ አከፋፈቱን ካወቅን የመጀመሪያ skill ነው ብለናል። ሁለተኛው ደግሞ እና በጣም ወሳኙ አንድ ሰው freelancer ሆኜ እሰራለሁ፣ ውጤታማ እሆናለሁ፣ ብር አገኛለሁ ብሎ የሚያስብ ከሆነ ከሱ የምጠበቀው ሁለተኛና ወሳኙ ነገር ምንድነው? Build your portfolio። Portfolio ማዘጋጀት አለብን ማለት ነው። የራሳችን portfolio ማዘጋጀት አለብን። በቀላሉ portfolio የማናውቅ ከሆነ ብዬ ነው። Portfolio ምን ማለት ነው? ማለት portfolio ስንል ምንድን ነው የሚለውን ስናይ portfolio በቀላሉ ከዚህ ቀደም የሰራናቸው ስራዎች፣ ከዚህ ቀደም የጨረስናቸው ፕሮጀክቶች፣ ስራዎችን ለማሳየት ነው። ይህም ደግሞ የምረዳው client ኣችን ቀጥታ የኛን profile ሲያይ ቀጥታ ምንድነው የሚያየው? ይሄ ሰው ምን ምን መስራት ይችላል፣ ይሄ ሰው ምን ምን skill አለው የሚለውን እንዲለይ ያደርገዋል ማለት ነው። እና በእኛ እንዲተማመን ቀጥታ ስራውን የምሰጠንም ከሆነ እንዲሰጠን like እና target ኣችንን እንድመታለን ያደርግልናል ማለት ነው። So portfolio ምንድነው ማለት ነው? ከዚህ ቀደም የሰራናቸውን ስራዎችን ማስቀመጥ፣ ፕሮጀክቶችን ማስቀመጥ ማለት ነው። እዚህ ጋር ግን ጥያቄ ሊሆንብን የሚችለው አሁን አዲስ ተመራቂዎች ከሆናችሁ፣ ገና ወደ ስራው ዓለም ያልገባችሁ፣ ትምህርት የጨረሳችሁ ከሆናችሁ እንዴት ነው ማለት ከዚህ ቀደም ምንም አልሰራውም እና portfolio እንዴት ማዘጋጀት እችላለሁ የሚል ጥያቄ ሊሆንባችሁ ይችላል። ይሄ ጊዜ ምንድነው የምታደርጉት? በ imagination ማለት በ imagination ምን መስራት እንደምትፈልጉ ታስቡና የተለያዩ ነፃ website ኦችን በመጠቀም እነዛን ሰርታችሁ ማሳየት፣ ሳይከፈላችሁ ሰርታችሁ ማየት የሚቻል ማለት ልታሳዩ የምትችሉትን አይነት ሳይከፈላችሁ ማለት ነው። መጀመሪያ እንደዛ ትሰሩና እሱኛው እንደ አንድ portfolio ታስቀምጣላችሁ ማለት ነው እና portfolio ላይ ታስቀምጣላችሁ ማለት ነው። እንደዛ ስንል ለምሳሌ አንድ እንትን ምንድነው፣ እናንተ skill ኣችሁ graphic designer designing ላይ በጣም ጎበዝ ከሆናችሁ እና በ imagination ኣችሁ የሆነ የምትፈጥሩት ነገር ይኖራል ማለት ነው። የዛኔ ለምሳሌ የአንድ ድርጅት ሎጎ መስራት ሊሆን ይችላል። እነዚህ እንደዚህ በ imagination ኣችሁ ትሰሩና ውጤት ማምጣት ነው ማለት። Portfolio ስር የተሰራ already የተሰራ ፕሮጀክትን ስለሆነ የምናስቀምጠው ወይ ደግሞ የምናሳየው ማለት ነው። እንደዚህ አድርገን በቀላሉ portfolio ማዘጋጀት እንችላለን። ይህም ደግሞ ምረዳን ማለት portfolio ምንድን ነው ጥቅሙ ብለን ስናስብ ደግሞ በአሁኑ ሰዓት ማንኛውም ድርጅት ጠይቁ ማለት እዩ፣ ማንኛውንም ሰራተኛ የምፈልጉ ተቋማት ቀጥታ document ኣችሁን፣ ሰርቲፊኬት something እነዚህን አይደለም የሚያዩት። ቀጥታ የመጀመሪያ ነገር የሚያዩት ይሄ ሰው ምን መስራት ይችላል፣ ይሄ ሰው ምን skill አለው እና እኔ የምፈልገውን ስራ በምን መልኩ ነው ሊሰራልኝ የምችለው የምለውን ነው የሚጨንቃቸው እና መጀመሪያ የሚያዩት። ይሄ ማለት እኛ የሆነ ቦታ apply ስናደርግ መጀመሪያ የምታየው የእኛ portfolio ነው ማለት ነው። ምክንያቱም የእኛን skill የሚያሳያቸው የእኛ portfolio ስለሆነ ማለት ነው። ለዚህ portfolio በጣም አስፈላጊ ነው ማለት ነው እና ለሱ ተጨንቀን በአሪፉ አሪፍ ስራ እንድናገኝ እና አሪፍ client ኦችን እንድናፈራ portfolio ኣችንን ተጨንቀን ማዘጋጀት ይጠበቅብናል ማለት ነው። So አሁን ሁለት ነገር አይተናል። በጣም ወሳኝ የሆኑና ከኛ የሚጠበቁ ነገሮች ብለን የመጀመሪያው skill ነው። ሁለተኛ ላይ ደግሞ portfolio ማዘጋጀት ነው። ሶስተኛው እና በጣም ወሳኙ ደግሞ ማለት አሁን ስለ ስራ እያወራን ነው አይደለ? ስለ ስራ ማግኘት፣ ስራ apply ማድረግ እያወራን ነው። So client ኦች የት ይገኛሉ ማለት client ኦችን የት ማግኘት እችላለሁ የምለው ደግሞ በጣም ወሳኙ ጉዳይ ሆኖ ይመጣል ማለት ነው። So freelancer ሆነን ስራ ስንሰራ client ኦችን ከተለያዩ ቦታዎች እናገኛለን። ለምሳሌ ከ Upwork ላይ ማግኘት እንችላለን፣ ከ Fiverr ላይ ማግኘት እንችላለን፣ ከ freelance ላይ ማግኘት እንችላለን፣ LinkedIn ላይ ማግኘት እንችላለን፣ እንዲሁም ከቴሌግራም ቻናሎች ላይ ማግኘት እንችላለን፣ አርኬት ላይ ማግኘት እንችላለን። So እነዚህ platform ላይ ገብተን client ኦቹን ማውራት ነው ማግኘት እንችላለን ማለት ነው። እነዚህ ላይ ብቻ አይደለም፣ ቀጥታም እነሱን contact በማድረግም client ኦችን በቀላሉ ማግኘት እንችላለን። Contact አድርገናቸው ማውራት ማለት ነው። እኔ እንደዚህ እንደዚህ አይነት skill አለኝ ብለን የራሳችንን ገልጸን portfolio ኣችንን ልከን ማለት እንደዚህ ቀጥታ contact ስናደርጋቸው ነው። ይሄም እንደዛም ስራ ማግኘት እንችላለን ማለት ነው። So በተለይ ደግሞ ጀማሪ freelancer ሆነን መስራት ስንጀምር እንዴት ነው ማድረግ ያለብን? ቀጥታ client ኦች ወደ እኛ እስኪመጡ ድረስ መጠበቅ የለብንም። So ምንድነው የምናደርገው? በራሳችን client ኦች ያሉበትን ራሳችን ፈልገናቸው፣ contact አድርገናቸው፣ skill ኣችንን ነግረናቸው ቅድም እንዳልኩት በራሳችን እነሱን access ማድረግ አለብን ማለት ነው እንጂ እነሱ ገና ወደ እኛ እስኪመጡ መጠበቅ የለብንም ማለት ነው። So በራሳችን እነሱን client ኦችን መፈለግ አለብን ማለት ነው። So በአራተኛ ደረጃ ላይ ደግሞ የምናየው ስለ ክፍያ እንዴት ነው የምንቀበለው የምለው ነው። ብዙ ጊዜ international ስራዎች ክፍያ መቀበል በጣም አስቸጋሪ ሆኖ የሚታየው እሱ ነው። እሱ ግን ምክንያት ሊሆንልን አይችልም፣ ማለት እንዳንሰራ ሊያደርገን አይገባም። ማለት ብዙ አሁን ክፍያ ልንቀበላቸው የምንችላቸው እንደ Payoneer አይነት ቀጥታ ከባንክ ጋር connect ማድረግ ስለምንችል በእነሱ መጠቀም እንችላለን። አንዳንድ ስራዎችም አሉ ቀጥታ ወደ ባንክ account ኣችን ማለት ወደ እኛ access ማድረግ ወደምንችለው የሚላኩ ስራዎችም አሉ ማለት ነው። So ክፍያ መንገድ ነው ምናምን ብለን እሱ ሊይዘን አይገባም ማለት ነው። So ከኛ የሚጠበቁት እነዚሁ ናቸው። እንደ ጀማሪ ማለት freelancer ሆነን ለመስራት ዋነኛው ነገር ከትንሽ መጀመርን መልመድ ነው። ማለት በአንዴ ብዙ ብር እቀበላለሁ፣ በጣም ብዙ ብር በአንድ ስራ ነው የለም፣ እንደዚህ አይሆንም። So ሁሉም ነገር process አለው። So trust process እና ራሳችን upgrade እያደረግን skill ኣችን እያሳደግን መስራት አለብን ማለት ነው። የመጀመሪያ client ኣችን ደግሞ እንዳገኘን ማለት የኛ review አሪፍ ስለሚያደርግልን እንደዛ እያለን ራሳችንን upgrade እያደረግን skill ኣችንን እያሳደግነው ወደ ቀጣይ ስራዎችን መስራት ማለፍ መቻል አለብን ማለት ነው። እንደዚህ ስንል international ስራ ነው እየሰራን ያለነው። ማለት የምንወዳደረው እዚህ ኢትዮጵያ ውስጥ የሚገኙ freelancer ብቻ ሳይሆኑ ሙሉ ዓለም ላይ ያሉት freelancer ኦችን ነው እየተወዳደረ ያለነው ማለት ነው። So ምን ማድረግ አለብን? ራሳችን በጣም ብቁ ማድረግ አለብን። እስከዛ እስክንሆን ማለት በጣም አሪፍ professional የሆነ እስክንደርስ ብለን ግን መቀመጥ የለብንም። እንጀምራለን። እዛ ላይ ግን ራሳችን upgrade እያደረግን መስራት አለብን። ቅድም እንዳልኩት ትልቅ ነገር big እንትን ትልቅ ነገር አታስቡ። ሁሉም ነገር ከትንሽ ነው የምትጀምረው። ለምሳሌ የ5 ዶላር ስራም የ10 ዶላር ስራም እያላችሁ ጀምራችሁ እንደዛ ነው ስራ እየመጣላችሁ የሚሄደው ማለት ነው። So ለዛሬ የያዝኩት ቪዲዮ ይሄን ይመስላል። በአጭሩ ነው ያየነው እኛ። እናንተ ደግሞ በሰፊው ገብታችሁ search አድርጉ፣ ጀምሩ ስራዎችን፣ ራሳችሁን skill ኣችሁን አሳድጉ። ሌላ ደግሞ ምንድነው ሌሎች ነገሮች ላይ ከምናሳልፋቸው ማለት የማይረቡ ነገሮች ላይ time ኣችንን ከምንገል ለዚህ ስራ ብቻ ሳይሆን ራሱ ለብዙ አይነት ስራዎች ለብዙ አይነት ህይወታችን ውስጥም ስለሚጠቅመን skill ኣችንን develop እናድርግ። የምንወደውን ነገር ላይ እንለይና YouTube አለ፣ የተለያዩ አይነት platform ኦችን በመጠቀም skill ኣችንን እናሳድግ እላለሁ። So የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁን አመሰግናለሁ። Bye bye።